የሰራውን ምልጣኑን ስናዜም ሰምታችኋል። ከመ ትቤዙ ነቢያተ ወጻድቃነ ተወልደት እመብርሃን፣ ጻድቃንንና ነቢያትን ቤዛ ልትሆናቸው ድንግል ማርያም ተወለደች ብሎ ቅዱስ ያሬድ ተናግሮታል። ድንግል ማርያም ቤዛነቷ ለሰው ልጆች ሁሉ ነው። ከዛም በላይ ደግሞ እንኳን ለኃጥአን ይቅርና ነቢያት እሷን ተስፋ አድርገው እሷን ቤዛ አድርገው ይኖሩ ነበረ። ጻድቃንም በእሷ ቤዛነት ወደ ጽድቅ ወደ ሕይወት መጥተዋልና እነሱን ትቤዣቸው ዘንድ ቤዛ ትሆናቸው ዘንድ ድንግል ማርያም ተወለደች ብሏል ቅዱስ ያሬድ። ቤዛነት ብዙ ትርጉም አለው። አንድ ሰው ስለ ብዙ ነገር ቤዛ ሊሆን ይችላል። ለምሳሌ ሐዋርያው በመጽሐፈ ምሳሌ ምዕራፍ 13 ቁጥር 8 ላይ ምን ይላል? ለሰው ሀብቱ ቤዛው ነው ይላል። ለሰው ሀብቱ ቤዛው ነው። አንድ ሰው ያ ሀብቱ ንብረቱ ምናልባት በመቀጮ ከእስር ቤት ነፃ ሊያወጣው ይችላል። ለነፍሱ ግን ቤዛ አይሆነው። ልብ በሉ። ከእስር ቤት ነፃ ሊያወጣው ይችላል። ሲቀጣ ከፍሎ ነፃ ሊወጣ ይችላል። ነገር ግን የሌለው ድሃ ግን እሱ ተግሳጽን አይሰማም አለ። ለምን? ድሃ ሕግና ስርዓትን ተግሳጽን ሰምቶ ቢሄድ ከእስር ከመከራ ከዚህ ዓለም ጣጣ ይድናል። ነገር ግን ገንዘብ ስለሌለው ሀብት ስለሌለው ተግሳጽን ካልሰማ ግን ይፈረድበታል ማለቱ ነው። ስለዚህ ባለጸጋ በሀብቱ በብዙ ነገር ቤዛ ሊሆን ይችላል። ጉልበቱ ከድካም ሊድን ይችላል። ሰራተኞች እየቀጠረ ብዙ ከመስራት በገንዘቡ ቀጥሮ በማሰራት እሱ ድካም ይቀንስለታል። አሁን ከድካም ቤዛ ሆነ ማለት ነው ገንዘቡ። ብዙ ቤዛነት አለ። በደረቁ አንድ ቤዛነት ብቻ አይደለም የምናስበው። ነቢየ እግዚአብሔር ኢሳይያስ በምዕራፍ 43 ቁጥር 3 ላይ ምን አለ? እኔ የእስራኤል ቅዱስ አምላክ ነኝ፣ እግዚአብሔር መድኃኒትህ ነኝ። ግብፅን ለአንተ ቤዛ አድርጌ ኢትዮጵያንና ሳባንም ለአንተ ፋንታ አድርጌ ሰጥቼሃለሁ። ግብፅን ለአንተ ምን አድርጌ አለ? ቤዛ አድርጌ ሰጥቼሃለሁ። አሁን ያቺ ግብፅ መጠለያ፣ መሸሸጊያ፣ መሸሻ እንድትሆን ቤዛ አድርጌ ሰጥቼሃለሁ። ከሄሮድስ ከፈርዖን እንዲያመልጥ ጌታችን ኢየሱስ ክርስቶስ ቤዛ፣ እመቤታችን ከፈርዖን እንድታመልጥ ከሄሮድስ እንድታመልጥ ግብፅ መሰደጃ መሸሸጊያ ቤዛ ሆናት ነበር። ኢትዮጵያ መሸሸጊያ ቤዛ ሆናት ነበር ለጌታም ለእመቤታችን። አሁን ቤዛነት ሲባል ትርጉሙ ብዙ ነው፣ ብዙ ምስጢርም አለው። እሱን መረዳት ያስፈልጋል። የጌታችን የመድኃኒታችን የኢየሱስ ክርስቶስ ቤዛነት በማርቆስ ወንጌል እንደተነገረን በምዕራፍ 8 ቁጥር 37 ላይ ሰው ስለ ነፍሱ ቤዛ ምን ይሰጣል አለና እርሱ ጌታችን ኢየሱስ ክርስቶስ ለዓለሙ ሁሉ ቤዛ ሊሆን እንደመጣ ይነግረናል። እሱ ቤዛ የሆነን እሱ በቤዛነት የተሰጠን ነፍሱን ስለኛ በመስጠት የዘላለም ሕይወትን መንግሥተ ሰማያትን ሊያወርሰን ነው። ድንግል ማርያም ደግሞ ቤዛ የሆነችን ለእኛ ቤዛ የሚሆነውን ልጇን በመውለድ ነው። ለዚህ ነው ዛሬ በዓሏን ስናከብር ቅዱስ ያሬድ ጻድቃንን ነቢያትን ቤዛ ልትሆናቸው ድንግል ማርያም ተወለደች፣ ለእኛ ቤዛ ልትሆን ድንግል ማርያም ተወለደች። ይችን ዕለት ይችን ቀን ነቢያቱ በናፍቆት ይጠብቋት ነበረ። ትንቢት እየተናገሩ ምልክቱን እየፈለጉ ይጠብቋት ነበረ። ነቢየ እግዚአብሔር ኢሳይያስ በምዕራፍ 7 ቁጥር 14 ላይ ስለዚህ ጌታ ራሱ ምልክት ይሰጣችኋል፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች። ይህንን እያለ በትንቢት እየተናገረ ተስፋ አድርጎ ይጠብቃት ነበረ። ያ ይጠብቃት የነበረችው ያቺ ድንግል ማርያም ዛሬ ስለተወለደች ለነቢዩ ኢሳይያስ፣ ለነ ሕዝቅኤል፣ ለሌሎችም ነቢያት ሁሉ ቤዛ ሆነቻቸው። ተስፋቸው ተወለደ ማለት ነው። ተስፋቸው ተወለደ። ድንግል ማርያም ስትወለድ የዓለም ሁሉ ተስፋ ነው የተወለደው። ይቺ የተስፋ ቀን ናት። ድንግል ማርያም በዚህ ዕለት ለነቢያት ለጻድቃን ቤዛ ሆና ስትወለድ ለእኛም ደግሞ ለኃጥአን ትልቅ ተስፋና ቤዛችን ነች። እኛን ደግሞ ከልጇ በማማለድ በቃል ኪዳኗ በማስማር ቤዛ ትሆነናለች። ወደ ንስሐ እንድንጓዝ ከጥፋት ወደ ሕይወት እንድንሄድ መንገድ ሆና ድንግል ማርያም ለእኛ ቤዛ ትሆነናለች። እንግዲህ ሐዋርያው ቅዱስ ጳውሎስ በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲሁ በጸጋው ይጸድቃሉ ያለው የክርስቶስ ቤዛነት አለ። በኢየሱስ ክርስቶስ የሆነው ቤዛነት ጸጋው ቅዱስ ሥጋው ቅዱስ ደሙ ነው። በኢየሱስ ክርስቶስ ቤዛነት የምንድነው በመስቀል ላይ የቆረሰውን ሥጋውን ስንበላ፣ በመስቀል ላይ ያፈሰሰውን ደሙን ስንጠጣ እንድናለን። በድንግል ማርያም ቤዛነት ደግሞ በምልጃዋ ስንተማመን፣ በቃል ኪዳኗ ስንተማመን፣ በድንግል ማርያም ቃል ኪዳን የሰጣት የዓለም መድኃኒት ኢየሱስ ክርስቶስ ልጇ ነው። ሁሉን ማድረግ የሚቻለው ማለት ነው። እሱ ደግሞ የገባው ቃል ኪዳን የሚታበል የሚቀር ቃል ኪዳን አይደለም። ስለዚህ ያ ቃል ኪዳኗ ስለሚሰራ በቃል ኪዳኗነት ቤዛነትን እናገኛለን። በየካቲት ኪዳነ ምሕረት ወረብ ዝማሬ ላይ በሌሊቱ ዝማሬ ላይ ቅዱስ ያሬድ ምን ብሏል? ሶበሰ ኪዳንኪ ምክንያተ ድኂን ኢኮነ ማዕበለ እሳት ወደይ እማስጠመ ኩሉ። ያንቺ ቃል ኪዳንሽ የመዳን ምክንያት ባይሆን ኖሮ የእሳት ማዕበል ባሰጠመን ነበረ። የድንግል ማርያም ቃል ኪዳን ምክንያት ባይኖር ኖሮ፣ በእሷ ተስፋ ባይሆን ኖሮ እድሜ እኮ አይኖረንም ነበር። እንደ ኃጢአታችን በሞትን ነበር። እንደ ኃጢአታችን በተቀሰፍን ነበር። እንደ ኃጢአታችን መዓት በወረደብን ነበር። ግን እሷ በተሰጣት ቃል ኪዳን ስምሽን ለጠራ ዝክርሽን ያዘከረ በየቀኑ ስሟን ስንጠራ ሰአሊ ለነ ቅድስት ስንላት ከልጇ እያማለደች የምታስታርቀን በዛ በቃል ኪዳኗ የምታስምረን ስለሆነ ለነፍሳችንም ቤዛ ሆናለች። እንዳንሞት ጠብቃናለች፣ ልጇ እንዲራራልን ማለት ነው። ስለዚህ በእሷ አማላጅነት በእሷ ቃል ኪዳን በማመናችሁ ደስ ሊላችሁ ይገባል። ድንግል ማርያም ዛሬ ስለተወለደች ልንደሰት ይገባናል። መወለድ የማይገባቸው ሰዎች አሉ። ለዓለም ሁሉ ጥፋት የሆኑ ነፍሳትን የሚያስጨንቁ የሰው ልጆችን መከራ ላይ የሚጥሉ እንደ ሄሮድስ ያሉ ጨካኞች 14,000 ሕፃናትን በግፍ የሚጨፈጭፉ እነዚህ መወለድ አይገባቸውም ነበረ። በይሁዳ ላይ ይህ በደንብ ተነግሮለታል። ይሁዳ በማቴዎስ ወንጌል ምዕራፍ 26 ቁጥር 24 ላይ ይህ ሰው ባልተወለደ በተሻለው ነበር። ይሁዳ መወለዱ ጌታን አሳልፎ እንዲሰጥ ስላደረገው፣ መወለዱ አባቱን እንዲገል እናቱን እንዲያገባ ስላደረገው፣ የኃጢአት መጨረሻውን የኃጢአት ጥጉን ሁሉ እንዲሰራ ስላደረገው ባልተወለደ በተሻለው ነበረ። ደግሞ በሌላ መልኩ ቅዱስ ዮሐንስ መጥምቀ መለኮት በሉቃስ ወንጌል ምዕራፍ 13 ላይ ምን ይላል? ለገብርኤል ለመላኩ ለዘካርያስ ካበሰረው በኋላ ምን አለ? ደስታና ተድላም ይሆናል፣ በመወለዱ ብዙዎች ይደሰታሉ። ዮሐንስ መጥምቀ መለኮት በመወለዱ ብዙዎች ይደሰታሉ። ተመልከቱ፣ ዮሐንስ በመወለዱ ብዙዎች የሚደሰቱ ከሆነ ድንግል ማርያምማ በመወለዷ እንዴት አንደሰት? ስለዚህ የድንግል ማርያም ልደቷ የሁላችን ደስታ ነው። በዚህች ቀን ሁላችንም ደስ ሊለን ይገባል። ዛሬ በዚህ ተሰብስባችሁ የድንግል ማርያምን ልደት የምታከብሩ ሁሉ ከእሷ ጸጋና በረከት እጥፍ ድርብ ሆነ የምታገኙ መሆኑን ልታውቁ ይገባል። ለምን ድንግል ማርያምን አባ ሕርያቆስ ሲጠይቃት ከዕለታት ሁሉ የምትወጂው ዕለት የትኛው ነው ሲላት ከሁሉ አብልጬ የምወደው የተወለድኩባትን ቀን ነው ብላለች። ተመልከቱ፣ በዚህ በምትወደው ዕለት የእሷን በዓል ለማክበር ስንሰበሰብ ምን ያህል ክብር ምን ያህል ጸጋ እንደምናገኝ አስቡት። ድንግል ማርያም በጸጋ በበረከት ትጠብቀናለችና አሁንም በረከቷ ጸጋዋ አይለየን። በእውነት ፍቅሯን ጣዕሟን በልቦናችን ያሳድርብን። በቃል ኪዳኗ ምሕረት ይስጠን። በአማላጅነቷም አትለየን። አሜን።